ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም ትልቅ አስተዋጽኦ አለው ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አደርሳለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። በእርግጠኝነት በህይወታችሁ የሚጠቅማችሁ የሚበጃችሁ ትላልቅ ቁም ነገሮችን ብቻ ታገኙበታላችሁ። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። Subscribe አድርጉ፣ ቤተሰብ ሁኑ። በቅንነት ይህንን ቪዲዮ like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳቤ አለፍኩ። በዛሬው ሀሳቤ ላይ እንግዲህ የምንነጋገረው አሁናችንን እንዴት ማሳለፍ አለብን። እውነት ለመናገር የነጋችንን ደስታ፣ የነጋችንን ሀዘን፣ የነጋችንን ሳቅ፣ የነጋችንን ምቾት የሚወስንልን አሁናችን ነው። አሁናችን እንዳይበላሽ አብዝተን መጠንቀቅ ይገባናል። በምን በምን ጉዳይ የሚለውን በአምስት ዋና ዋና ነጥቦች እንነጋገራለን። የመጀመሪያው የውስጥ ሰላም፣ የነገ የውስጥ ሰላማችንን የሚያረጋግጥልን ዛሬ የምንውልበት፣ ዛሬ የምንተገብረው፣ ዛሬ የምንሰራው፣ ዛሬ የምናደርገው ማንኛውም ተግባር የነገ የውስጥ ሰላማችንን ያረጋግጥልናል። አሁን ምን አይነት ተግባራቶችን ነው የምንፈጽመው? የውስጥ ሰላማችንን ሊያሳጣን ወይንስ የውስጥ ሰላማችንን ሊያድለን የሚችል ነገር? ዛሬ እየሰራን ያለነው ሰዎች እንዲደሰቱ፣ ሰዎች እንዲስቁ፣ ሰዎች ሀሴት እንዲያደርጉ የሚያደርግ ነው ወይንስ ሰዎች እንዲያዝኑ፣ ሰዎች እንዲበሳጩ፣ እንዲያነቡ፣ እንዲያለቅሱ የሚያደርግ? ይህ ነው የነገ የእኛ የውስጥ ሰላማችንን የሚያረጋግጥልን። ብዙዎቻችን የውስጥ ሰላማችን ጠፍቶ ተቅበዝባዥ ሆነናል። ለምን ሲባል አሁናችንን እየኖርን ያለነው ወይንም ትላንት ስንቅ አድርገን ለዛሬ ያከማቸነው እኛ ቅብዝብዝ እንድንሆንና የተረጋጋ life መኖር እንዳንችል፣ የውስጣችን ሰላም የተረጋገጠ እንዳይሆን የሚያደርጉ ተግባራቶችን ነውና ሸክፈን የመጣነው፣ ቅብዝብዞች እንሆናለን። ስለዚህ አሁናችንን ያማረና የተስተካከለ በማድረግ የነገ የውስጥ ሰላማችንን እናረጋግጥ። በምን በምን? ሰዎች ሊደሰቱበት፣ ሰዎች ሊለወጡበት፣ ሊቀየሩበት፣ ሊስቁበት የሚችሉትን ተግባር ብቻ በመፈጸም፣ ከማጭበርበር፣ ከማታለል፣ ከማስመሰል የጸዳ ስራ ላይ በመሳተፍ፣ ሰዎችን የማይጎዳ በተቃራኒው ደግሞ ሰዎችን ሊጠቅም የሚችል ተግባር ላይ መሰማራት፣ ሰዎች thank you ሊሉበት የሚችሉ ተግባር ላይ መሰማራት መቻል የነገው የውስጥ ሰላማችንን ማረጋገጥ ነውና አትኩረን እዚህ ላይ መስራት ይጠበቅብናል። እንዳልኳችሁ በዚህ ሰዓት ሁላችንም በሚባል ደረጃ የውስጥ ሰላማችን ጠፍቷል። ምክንያቱም በእያንዳንዱ ደቂቃ ህይወታችን ሙሉ በውሸት የታጀበ፣ ከእውነት የራቀ፣ በማስመሰል የተከበበ ነው። እውነትን መኖር ባቆምን ቁጥር ደግሞ የእኛ እውነተኛ ደስታ ከውስጣችን እየጠፋ ይሄዳል። ለዚህም በቶሎ እንድንናደድ፣ በቶሎ እንድንበሳጭ እንሆናለን። ሁሌም ቅብዝብዝና የውስጥ ሰላማችን የጠፋ ሰዎች እንድንሆን እንገደዳለን ማለት ነው። ስለዚህ የውስጥ ሰላማችንን ለማረጋገጥ ህሊናችን የሚፈቅደውን፣ እውነት የሆነውን፣ እምነታችን የሚያዘውን ተግባር ብቻ መፈጸም እጅጉን አስፈላጊ ነው ማለት ነው። የመጀመሪያው። ሁለተኛው የነገውን ቤተሰባችንን መገንባት የምንችልበት የአሁን ተግባራችን ነው። አሁን ምን እያደረግን ነው? ነገ መልካም ቤተሰብ እንድንገነባም እንዳንገነባም፣ ነገ የሚተሳሰብ፣ የሚተባበር፣ የሚተጋገዝ፣ የሚዋደድ ቤተሰብ የምንገነባውም ማንገነባውም አሁን በሰራነው ልክ ነው። ያ ማለት አሁን የምናባክናት እያንዳንዷ ደቂቃ አሁን የሰራነው ነገር ነው ለነገ ጥሩ ቤተሰብ እንዲሆንም እንዳይሆንም የሚወስነው። በዚህም ምናልባትም ዛሬ የምናሳልፈው ህሊናችን በማይፈቅደው፣ እምነታችን በማይፈቅደው ከብዙ ሰዎች ጋር የምናሳልፈው የነውር ተግባር የነገው ቤተሰባችንን ይረብሸዋል። ነገ ጥሩ family ገንብተን ደስተኛ ህይወትን መኖር እንዳንችል ያደርገናል። ዛሬ እየተገበርን ያለነው ስራ ምናልባትም ዛሬ መዝናናት፣ enjoy ማድረግ መስሎ ቢታየንም የነገውን ቤተሰብ ግን ጥሩ ይሁን አይሁን የሚወስነው የአሁን ውሏችን ነው፣ በእርግጠኝነት ማለት ነው። ዛሬ ምናልባትም የሰዎችን ቤተሰብ የሚበጠብጥ ተግባር እየሰራን ከሆነ፣ የሌሎችን ቤተሰብ የሚያፈርስ ሴራ እያሴርን ከሆነ፣ መጥፎ ስራ ላይ ተሰማርተን ከሆነ ነገ እኛ ጥሩ ቤተሰብ እንገነባለን ብለን ማሰብ ያ የዋህነትና ሞኝነት ነው። ስለዚህ አሁን እየሰራን እየተገበርን ያለነው የነገ ቤተሰባችንን መልካም የሚያደርግ ነው ወይንስ የነገ ቤተሰባችንን ሊያፈርስ የሚችል ነው ብለን ራሳችንን ልንገመግም ያስፈልጋል። ስለዚህ አሁናችንን በምን መልኩ እያሳለፍን ነው? ነገ ጥሩ ቤተሰብ የምንገነባበትን መልካም ስራ ተግባራዊ እያደረግን ነው ወይንስ ነገ ጥሩ ቤተሰብ እንዳይኖረን የሚያደርግ መጥፎ ቁጭት የሚያስቀምጥ ተግባር እየሰራን ነው? ስለዚህ ራሳችንን መገምገም ያስፈልጋል። የሁለተኛው ነው። ሶስተኛው ነገ ጥሩ ገቢ እንዲኖረንም ጥሩ ገቢ እንዳይኖረንም የሚያደርገው አሁናችን ነውና አሁናችንን በምን መልኩ እያሳለፍን እንደሆነ ራሳችንን ልንገመግም ያስፈልጋል። ያ ማለት ነገ ጥሩ ገቢ ሊያስገኘን የሚችል ሙያ ማወቅ መቻል፣ ትምህርት መማር ካለብን መማር፣ ስለ ቢዝነስ በትክክል መረዳት ማወቅ ካለብን መረዳት፣ መማር፣ ማወቅ
ወይንም ደግሞ connection መፍጠር ካለብን ዛሬውኑ ለነገ ገቢያችን ሊያሳድግ የሚችል መንገድ ሁሉ መጠቀም፣ ዘዴዎችን ሁሉ መጠቀም መቻል፣ ያ ነው የነገውን ገቢያችንን ሊያሳድግም ወይንም ሊያሳንስም የሚችለው ነገር ማለት ነው። ስለዚህ አሁናችን ነው፣ ትላንት አይደለም ወይንም ነገ አይደለም። እኛ ልናሸንፈው የምንችለው ወይንም የተሰጠን ነገር፣ ከፈጣሪ የተሰጠን ነገር አሁናችን ብቻ ነው እንጂ ትላንትም የኛ አይደለም፣ ነገም የኛ አይደለም። አሁናችን ብቻ ነው ልንሰራበት የምንችለው። በእጃችን ያለው አሁናችን እስከሆነ ድረስ አሁናችንን በምን መልኩ እየተጠቀምን ነው? የነገ ገቢያችንን ማሳደግ በምንችልበት ቦታ ላይ ነው የምንገኘው ወይንስ ደግሞ በዘፈቀደ እየኖርን ነው? የነገ ገቢያችንን የምናሳድግበት ትምህርት ሊሆን ይችላል፣ skill ኣችንን እያሳደግን ሊሆን ይችላል፣ ሌሎች ስራዎችን እየሰራን ሊሆን ይችላል። በተቃራኒው ምንም ነገር ሳንሰራ በአሉባልታ፣ በወሬ ወይንም ደግሞ እንዲሁ በጨዋታ ኳስ በማየት፣ ቪዲዮ በማየት እያሳለፍን ሊሆን ይችላል። ነገር ግን የነገ የገቢዬን መጠን የምወስነው አሁን በምሰራው ስራ ነው። ስለዚህ ሁላችንም መረዳት ያለብን ይሄንን ነው። ሶስተኛው የነገ ጤንነታችንን የሚወስንልን የአሁን፣ ምናልባትም በጥቂት percent ም ሊሆን ይችላል፣ የነገ ጤንነታችንን የአሁን እንቅስቃሴያችን ይወስነዋል። ዛሬ የምንጠቀመው እያንዳንዱ አመጋገባችን፣ እያንዳንዱ ውሏችን፣ እያንዳንዱ እንቅስቃሴያችን ሁሉ የነገውን ጤንነታችንን decide ያደርጋል። ስለዚህ ነገ ጤነኛ ሊያደርገን የሚችል ተግባር ላይ ነው የተሰማራነው ወይንስ ደግሞ ነገ ጤናዬን የማጣበት ተግባር ላይ ነው የተሰማራሁት? ራሳችንን ልንገመግም፣ አሁናችንን ልናስተካክል ይገባል ማለት ነው። የመጨረሻው በሁላችንም እምነት ያለው ከሞት በኋላ ላለው ድህነት አሁናችንን በምን መልኩ ውሏችንን እየዋለን ነው? ምናልባትም ነገ ሕይወታችን ካለፈ በኋላ በሁላችንም እምነት ይህን የሰራ ገነት ይገባል፣ ጀነት ይገባል ብለን በምናምነው ልክ ውሏችን በምን መልኩ ነው? ከሞት በኋላ ላለን ድህነት የቀን ተቀን ስራችን በምን መልኩ እያስኬድን ነው? አሁናችን የነገውን ደህንነታችንን የነገውን ሰላማችንን የሚያውጅ ነውና አሁናችንን በምን መልኩ እያሳለፍን ነው? እንግዲህ ሁላችንም አሁናችንን በትክክል ልንጠቀምበት ያስፈልጋል። የነገውን ማንኛውንም ነገር decide የሚያደርግልን የሚወስንልን አሁናችን ነውና አሁናችን ላይ ጠንከር ማለት ይገባናል። አሁናችንን በትክክል ልንጠቀምበት ያስፈልጋል። አሁን ምን እየሰራሁ ነው? አሁን ምን እየተገበርኩ ነው? አሁን የሰራሁት ነገ ምን ሊሆን ይችላል ብለን expect ማድረግ መቻል ብልህነት ነውና አሁናችንን በትክክል እንጠቀም የዛሬው መልእክቴ ነው። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።